تعلم كيف هلك قوم لوط፣ የሉጥ ህዝቦች እንዴት እንደጠፉ ታውቃላችሁን? بسم الله الرحمن الرحيم. الحمد لله الذي أكرمنا ببعثة سيدنا محمد خير الأنام وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما سيدنا محمد بن عبد الله وعلى آله وصحبه الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ባለፈው ደርሳችን ነቢዩላህ ሉጥ ዓለይሂ ሰላም ወደ እሳቸው ከመጡ ሶስት እንግዶች ጋር ምን እንደተከሰተ አይተን ነበር። እነዛም እንግዶች መላኢካዎች እንደነበሩና የሉጥን ህዝቦች የሰዱምን ነዋሪዎች ማለት ነው ለማጥፋት እንደተላኩ ነቢዩላህ ሉጥን ሲነግሯቸው፣ ነቢዩላህ ሉጥ ዓለይሂ ሰላምም አሁን ብታጠፏቸው ብለው ሲጠይቋቸው ሱብሕ ቅርብ አይደለምን በማለት እንደመለሱላቸው አይተናል። ኢንሻአላሁ ተዓላ በዛሬው ደርሳችን ደግሞ እነዚህ የሰዱም ህዝቦች በምን አይነት መልኩ ነው የጠፉ የሚለውን ኢንሻአላሁ ተዓላ እናያለን። أمر رسل الله الملائكة نبي الله لوطا أن يخرج من أرض قومه مع أهله። እነዚህ የአላህ መላኢካዎች ነቢዩላህ ሉጥ ዓለይሂ ሰላም ከቤተሰቦቻቸው ጋር እንዲወጡ አዘዟቸው። ያዘዟቸውም ከሱብሕ በፊት እንዲወጡ ነበር። وأمروه بترك الالتفات لئلا يرى عظيم ما سينزل بقومه الكافرين من العذاب። በቀውሞቻቸው ላይ በእነዚህ ካፊር በሆኑ ህዝቦች ላይ የሚወርደውን ከባድ ቅጣት እንዳያዩም በሚሄዱበት ሰዓት ያንን ሀገር ጥለው ወደ ኋላ ዞር ብለው እንዳይመለከቱ አዘዟቸው። ግን وأن امرأته ستلتفت፣ የእሳቸው ባለቤት ግን ዘወር ብላ እንደምታይና ويصيبها ما أصاب قومها፣ ህዝቦቹ ያጋጠማቸው ነገር ያ ከባድ ቅጣት እሷንም እንደሚያገኛት ነገሯቸው ለነቢዩላህ ሉጥ ዓለይሂ ሰላም። አላህም በቁርአን ምን አለን? فأسر بأهلك بقطع من الليل ولا يلتفت منكم أحد፣ በሌይል ቤተሰቦችህን ይዘህ ሂድ እንዳሏቸው አላሁ ተዓላ ይነግረናል። إلا امرأتك፣ ባለቤትህ ስትቀር፣ إنه مصيبها ما أصابهم፣ እነሱን ያጋጠማቸው ነገር እሷን ያጋጥማታል በማለት አላሁ ተዓላ ነገረን ማለት ነው። فقد ذكر أنها لما خرجت مع زوجها لوط عليه السلام፣ እንደተጠቀሰልንም ከባለቤቷ ከሉጥ ጋር በምትወጣበት ሰዓትና وسمعت هدة وصيحة العذاب الذي نزل بقومها التفتت፣ በቀውሞቹ ላይ የወረደውን የቅጣት ጩኸትና እጅግ በጣም ከባድ የሆነ ነገር በሚወድቅበት ሰዓት የሚያሰማው አይነት ድምፅ በሰማችበት ሰዓት ዘወር ብላ ተመለከተች። ወቃለት ዋ ቀውማህ፣ ወይ ህዝቦቼ በማለት በምትጠራበት ሰዓት ፈአሳበሃ ሐጀሩን ፈአህለከሃ መዐል ሃሊኪን፣ ፈአህለከሃ መዐል ሃሊኪን። ከዛም አንድ ድንጋይ መጥቶ እሷን መታትና ከጠፉት ጋር ሆነች ብለው ዑለማዎች ይነግሩናል። ህዝቦች ግን በምን አይነት መልኩ ነበር የጠፉት የሚለውን ኢንሻአላሁ ተዓላ አሁን እናያለን። لما أدخل جبريل عليه السلام الذي وصفه الله تبارك وتعالى في القرآن بقوله ذي قوة عند ذي العرش مكين ريشه واحدة من أجنحته في قراهم. سبحان الله. ሰይዱና ጅብሪል ዓለይሂ ሰላም ከክንፎቻቸው ውስጥ በአንድ ክንፍ አይደለም፣ በአንድ ሪሻ ያኒ በአንድ ላባቸው በእነዚህ ቁራዎች ስር ማለት ነው። ያኒ መሬቱን ሰንጥቀው ያችን አንዲት ላባቸውን አስገቡ። ወካነት ኸምሰተን፣ እነዚህ መዲናዎች እነዚህ ከተማዎች አምስት ነበሩ፣ ባለፈው እንደጠቀስነው። ወካኑ ከማ ቂለ 400,000 ሸኽሲን፣ በሪዋያም እንደመጣልን ህዝቦቹ በአጠቃላይ የአምስቱ ህዝቦች ማለት ነው፣ የአምስቱ ከተማዎች ህዝቦች ወደ 400,000 የሚሆኑ ህዝቦች ነበሩ። ወማ መዐሁም ሚነል በሃኢሚ፣ እነዚህም ሰዎች እንስሳዎችም እንዳሉ ሰይዱና ጅብሪል አንድ ላባቸውን ወደዚህ መሬት በማስገባት ፈረፈዐ አልጀሚዐ ሁሎችንም ወደ ላይ ከፍ አረጓቸው። ሐታ በለገ ቢሂነ ዐናነ ሰማእ፣ እጅግ በጣም ከፍተኛ ቦታ ላይ እስኪደርሱ ድረስ፣ ወደ ሰማይ እስኪቃረቡ ድረስ። ምን ያክል ደረጃ? ሐታ ሰሚዐ አልመላኢከቱ አለዚነ ፊ ሰማኢ ልኡላ አስዋተ ደየከትህም ወነባሐ ኪላቢህም። ምን ያክል ደረጃ የአንደኛው ሰማይ መላኢካዎች የአውራ ዶሮዎቻቸውን ጩኸትና የውሻዎችን ጩኸት እስኪሰሙ ድረስ ሰይዱና ጅብሪል ዓለይሂ ሰላም በጣም ከፍ አረጓቸው ወደ ሰማይ። ሱብሓነላህ። ሱመ ቀለበሃ ዐለይሂም፣ ከዛም እዛው ቦታ ላይ እንዳሉ ያንን መሬት ገለበጡት። ፈጀዐለ ዓሊየሃ ሳፊለሃ፣ ላይ የነበረውን ወደ ታች አደረጉት። አይ ለም የሩደሃ ከማ ካነት፣ ያኒ እንደዛው ባነሱት አይነት መልኩ አይደለም የመለሷቸው፣ ኢነማ ካነሷቸው በኋላ ገለበጧቸው። ይህንን ሁሉ ሲያደርግ ሰይዱና ጅብሪል ዓለይሂ ሰላም ያለምንም ተዓብ ያለምንም መሸቃ ነው። ሱብሓነላህ። አላሁ ተዓላም በቁርአን ዚ ቁወቲን ዒንደ ዚል ዓርሽ መኪን ብሎ ገልጾልናል። በጣም የከፍተኛ ኃይል ችሎታ ባለቤት ነው። ይህ ጅብሪል ዓለይሂ ሰላም ይህ ሁሉ ደግሞ በአላህ መሺአና በአላህ ፍቃድ ነው። በዚህ ብቻ አላበቃም። ወአርሰለ ዐለይሂም ሰይሐተን ሚነ ሰማእ፣ አላሁ ተዓላ ከሰማይ ከፍተኛ ጩኸትን ላከባቸው። ወአምጠረ ዐለይሂም ሒጃረተን ሚን ሲጂል፣ ከእሳት የሆነ ድንጋዮችን በእነሱ ላይ አዘነበባቸው። የቁሉ አላሁ ተዓላ፣ አላሁ ተዓላም እንዲህ ይለናል፣ ፈአኸዘትሁም ሰይሐቱ ሙሽሪቂን ፈጀዐልና ዓሊየሃ ሳፊለሃ ወአምጠርና ዐለይሂም ሒጃረተን ሚን ሲጂል። እነዚህ ሰዎች ንጋት በሆነ ሰዓት ከፍተኛ የሆነ ጩኸት አጋጠማቸው። የላዩንም ወደ ታች ገለበጥንባቸው፣ እንዲሁም ከእሳት የሆነ ድንጋይም አዘነብንባቸው ይላል አላሁ ተዓላ። በሌላም የቁርአን አንቀጽ አላህ እንዲህ ይለናል፣ ወአምጠርና ዐለይሃ ሒጃረተን ሚን ሲጂል መንዱድ ሙሰወመተን ዒንደ ረቢክ ወማ ሂየ ሚነ ዛሊሚነ ቢበዒድ። አይ የትበዑ ባዕዱሃ ባዕዳን ፊ ኑዙሊሃ ዐለይሂም፣ ያዕኒ አላሁ ተዓላ ከአንዱ ድንጋይ ሌላው ድንጋይ እየተከተለ የሚወርድ የሆነን የእሳት የሆነን ድንጋይ አወረድንባቸው ይላል አላሁ ተዓላ። ቂል አይ ሙዓለመተን መክቱበን ዐላ ኩል ሐጀሪን እስሙ ሳሒቢህ። በሌላም ተፍሲር ምን ተብሏል? እነዚህ ድንጋዮች እያንዳንዱ ድንጋይ ላይ ይህች ድንጋይ ሄዳ የምትመታውን ሰውና የምትገለውን ሰው ስሙ ተጽፎበታል ብለው ዑለማዎች ተናገሩ። አላሁ ተዓላም በሌላ የቁርአን አንቀጽ ምን ይለናል? ወልሙእተፊከተ አህዋ ፈገሻሃ ማ ገሻ ፈቢአይ አላኢ ረቢከ ተተማራ። አልሙእተፊከቱ ሂየ ቁራ ቀውሚ ሉጥ ዓለይሂ ሰላም። አልሙእተፊካ በመባል እዚህ የቁርአን አንቀጽ ላይ የተጠቀሰው የነቢዩላህ ሉጥ ዓለይሂ ሰላም አካባቢ ነበረ። አይ ቀለበሃ ፈአህዋ ቢሃ ሙነከሰተን ዓሊያሃ ሳፊለሃ፣ ያዕኒ እነዚህ ከተማዎችን የላዩን ወደ ታች በመገልበጥ መሬት ላይ እንዲወርዱ አደረጋቸው፣ እንዲደፈኑ አደረጋቸው። ሱብሓነላህ። ወካነት ሙሰወመተን መክቱቡን ዐላ ኩል ሐጀሪን እስሙ ሳሒቢህ አለዚ ሰቀጠ ዐለይህ። እነዚህ ድንጋዮችም ሙሰወም ነበሩ። እያንዳንዱ ድንጋይ ላይ ያ የሚመታውን ሰው ወይም ደግሞ የምታርፍበት ሰው ስም ተጽፎበት ነበር።
وما إن أشرقت الشمس ልክ ፀሐይ ስትፈነጠቅ حتى كانت القرى بمن فيها خرابا ودمارا። ልክ ሱብሕ ሲጀምር ነበረ ቅጣቱ የጀመረው፣ ያኒ ፈጅር ሲወጣ ልክ ፀሐይ ስትፈነጠቅ ያ ሀገር እነዛ 400,000 በላይ ህዝቦች ምንም እንዳልነበሩ ባዶ ከተማ፣ የፈራረሰ ከተማ ሆነ። አላህም ምን ይለናል? وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد። አላሁ ተዓላ አንድን በዳይ የሆነን ቀርያህ በሚያጠፋበት ሰዓት እንዲህ ነው የሚያደርጋቸው። የአላሁ ተዓላ ቅጣትም እጅግ በጣም ከባድ ነው። ታዲያ ባለቤታቸውስ የነቢዩላህ ሉጥ ዓለይሂ ሰላም ባለቤት በምን አይነት መልኩ ነበር የጠፋቸው የሚለውን ኢንሻአላሁ ተዓላ ካፍታ ረፍት በኋላ የምናየው። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ንያችንን ለአላሁ ተዓላ ማድረጋችንን አንርሳ። አላሁ ተባረከ ወተዓላ የሉጥ ህዝቦችን ሰይዱና ጅብሪልን ዓለይሂ ሰላምን፣ ሰይዱና ሚካኤልንና ሰይዱና ኢስራፊልን ዓለይሂም ሰላም በመላክ ሰይዱና ጅብሪል በአንድ ላባቸው ያንን ከተማ በሙሉ ወደ ሰማይ ከፍ አድርገው ገልብጠው እንደጣሏቸውና ከዚህም በተጨማሪ ከፍተኛ ጩኸት እንደመጣባቸው ከሰማይ እያንዳንዱ ድንጋይ ስሙ የተጻፈበት የሆነ የእሳት የሆነ ድንጋይ እንደመጣባቸውም አይተናል። أهلك تبارك وتعالى زوجة نبيه لوط عليه الصلاة والسلام مع الهالكين። ከነዚህ ከጠፉት ሰዎች ውስጥም የነቢዩላህ ሉጥ ዓለይሂ ሰላም ባለቤት ትገኝበታለች። ለምንድን ነበር የጠፋችው የሚለውን ካየን ሊአነሃ ከዘበት ነቢየሁ ሉጠን ዓለይሂ ሰላም፣ ምክንያቱም ነቢዩላህ ሉጥን አስዋሽታለች፣ በሳቸው አላመነችም ነበር። ወለም ተድኹል ፊ ዲን ልኢስላም፣ ወደ ዲን አልኢስላምም አልገባችም ነበር። በል በቅየት ካፊረተን መዓ ቀውሚሃ፣ በል ከቀውሞቿ ጋር ካፊር ሆና ቆይታ ነበር። መቆየት ብቻ ሳይሆን ራዲየተን ቢአፍዓሊህም ልኸሲሳ፣ በዛ መጥፎ ስራቸው ወዳ ተቀብላቸው ነበር። ከዚህም አልፎ ባለፈው ደርሳችን እንዳየነው እነዛ እንግዶች ሲመጡ ለነቢዩላህ ሉጥ ህዝቦች ሄዳ የተናገረች እሷ ነች። በጣም መልካቸው ያማረ እንደነሱ አይነቱ አላየሁም እያለች ወደ መጥፎ ስራ ስትገፋፋ የነበረች ነበረች ይህች ሴት። ወለም የንፈዕሃ ዒንደ ላህ አነሃ ካነት ዘውጀተ ነቢይላህ ሉጥ ዓለይሂ ሰላም። ግን እዚህ ላይ ማየት ያለብን የነቢዩላህ ሉጥ ዓለይሂ ሰላም ባለቤት መሆኗ አልጠቀማትም ከቅጣት ነፃ ለመውጣት፣ ምክንያቱም ኩፍር ላይ ነበረችና። አላሁ ተዓላ ምናለን? ፈአንጀይናሁ ወአህለሁ ኢላ እምረአተሁ ካነት ሚነል ጋቢሪን። እሳቸውንም ቤተሰቦቻቸውን አላሁ ተዓላ ነጃ አውጥቷቸዋል፣ ባለቤታቸው ስትቀር እሷ ከጠፊዎች ነበረች። በሌላም የቁርአን አንቀጽ ይህች የነቢዩላህ ሉጥ ዓለይሂ ሰላም ባለቤት ለሰዎች መማሪያና መቀጣጫ እንድትሆን አላህ በቁርአን ሲነግረን ምን አለን? ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين። አላህ ምን ይለናል? ضرب الله مثلا፣ አላህ እኮ አምሳያ አድርጓል፣ ምሳሌ አድርጓቸዋል። ለነማን? ሊለዚነ ከፈሩ፣ ለነዛ ለከፈሩ ሰዎች። ማንን ነው አምሳያ ያደረገው? ኢምራአተ ኑሕን ወምራአተ ሉጥ፣ የነቢዩላህ ኑሕንና የነቢዩላህ ሉጥን ባለቤቶች። ካነታ ተሕተ ዓብደይን ሚን ዒባዲና ሳሊሐይን፣ ሳሊሕ ከነበሩ ምርጥ ባሪያዎቻችን ስር ነበሩ። ላኪን ፈኻነታሁማ فلم يغنيا عنهما من الله شيئا። ላኪን ከነዚህ ምርጥ ባሪያዎች ጋር ከመሆናቸው ጋር ባሪያዎቼን ክደዋልና ከአላህ ቅጣት ነጃ ሊያወጧቸው አይችሉም። ወቂለ ድኹለ ናረ መዐ ዳኺሊን፣ ጀሃነምም ከገቢዎች ጋር ግቡ በመባል የውመል ቂያማህ እንደሚባሉ አላሁ ተዓላ ይነግረናል። እዚህ ላይ ኺያና አድርገዋል። ያዕኒ እነዚህ የነቢዩላህ ኑሕ ባለቤትና የነቢዩላህ ሉጥ ባለቤት እነሱን ክደዋል መባሉ ምን ማለት ነው? أي الخيانة في الدين፣ በዲን ኺያና ፈጽመዋል። ያዕኒ አልተከተሏቸውም፣ አላመኑባቸውም፣ አልሰለሙም ማለት ነው። ታዲያ ከኩፍራቸው ጋር لم ينفعهما أنهما زوجتا نبيين من أنبياء الله عظيمين፣ የነዛ ታላላቅ ነቢያት ባለቤቶች መሆናቸው ከአላህ ቅጣት ነጃ አላወጣቸውም። وليس المراد هنا بالخيانة الفاحشة أي الزنا። እዚህ ላይ ኺያና ሲባል በዲን ነው ያልንበት ምክንያት ለምንድን ነው? ፋሒሻህ አንዳንዴ ወይም ደግሞ ኺያናህ የሚለው ቃል አንዳንዴ ለዝሙት ይመጣል፣ ለዚናህ ይመጣል። እዚህ ላይ ፈኻነታሁማ ሲባል ዝሙትን ሰርተዋል ማለት አይደለም። ምክንያቱም የነቢዮች ባለቤት ሚስቶች ማለት ነው በጭራሽ ዝሙትን አይሰሩም። የነቢዩላህ ኑሕ ባለቤት ካፊር ነበረች? አዎ። የነቢዩላህ ሉጥ ባለቤት ካፊር ነበረች? አዎ። ምክንያቱም በሸሪዓቸው ካፊር ማግባት ይበቃ ነበርና። ግን ዝሙትን አልሰሩም። የማንም ነቢይ ባለቤት ዝሙትን አልሰሩም። ለዚህም ማስረጃ የሚሆነን ከእብኑ ዓባስና ከሌሎችም ከሰለፍና ከኸለፍ ዑለማዎች የመጣልን አንድ ንግግር አለ። እሱም ምንድነው? ما زنت امرأة نبي قط፣ አንድም የነቢይ ባለቤት ዝሙት አልሰራችም የሚል ንግግር ስላለ ነው። روى الحاكم في المستدرك عن ابن عباس رضي الله عنهما في قوله تعالى فخانتاهما قال ما زنتا። ሐኪም በሙስተድረካቸው ላይ እንደዘገቡልን ከዓብዱላህ ብኑ ዓባስ እንደተላለፈልን ማለት ነው። ሰይዱና ዓብዱላህ ብኑ ዓባስ ተርጅማኑል ቁርአን የተባሉት ሰሓባ ማለት ነው። ይህንን የቁርአን አንቀጽ ሲተረጉሙ ፈኻነታሁማ የሚለውን ሲተረጉሙ ምን ብለዋል? ማዘነታ ዝሙትን አልሰሩም። أما امرأة نوح فكانت تقول للناس إنه مجنون። ኺያናቸው ምን ነበር? ዲንን አለመቀበልና የኑሕ ባለቤት ምን ትል ነበር ለህዝቦች? ኑሕ እኮ እብድ ነው እያለች ትናገር ነበር። وأما امرأة لوط የሉጥ ባለቤት ደግሞ فكانت تدل على الضيف እንግዳ ሲመጣ እንግዳ መጧል ኑና መጥፎን ነገር ስሩ ትል ነበር። فذلك خيانتهما አሉ ሰይዱና ዓብዱላህ ብኑ ዓባስ። ይህ ነው ኺያናቸው በማለት ጠቅሰውልናል ማለት ነው። ከዚህ ላይ የምንረዳው ትልቁ ነገር ምንድን ነው? አንድም ሰው ቢሆን አላሁ ተባረከ ወተዓላ ዘንድ በአኼራ ነጃ ሊወጣ አይችልም በስራውና በስራው እንጂ። ማንም የእገሌ ዘር ስለሆነ ክብርን አያገኝም አላሁ ተዓላ ዘንድ። የሌላ ዘር ስለሆነ ደግሞ ክብሩ አያንስም። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ምንድን ነው ያሉት? መን በጠአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡህ። ግልጽና ግልጽ የሆነ ሐዲስ ነው። መን በጠአ ቢሂ ዐመሉህ፣ ስራው ወደ ኋላ ያደረገው፣ ከሌሎች ወደ ኋላ እንዲሆን ያደረገው ሰው፣ ያዕኒ መልካም ስራ የሌለው፣ ሌሎች መልካም ስራ ሲሰሩ እሱ መልካም ስራ የሌለው ከሆነ፣ በመጥፎ ስራ የሚዘፈቅ ከሆነ ለም ዩስሪዕ ቢሂ ነሰቡህ፣ የእሱ ዘር ወደፊት አያደርገውም፣ ከሌሎች የተለየ ክብር እንዲኖረው አያደርገውም። ምክንያቱም ስራን ነው አንድ ሰው አላሁ ተዓላ ዘንድ ክብሩን ከፍ የሚያደርገው፣ ስራው ነው አላሁ ተዓላ ዘንድ ያለውን ደረጃ ዝቅ የሚያደርገው። ኢዘን ሁላችንም ልንጠነቀቅ ይገባል። የወልይ ዘር ብንሆንም የወልይ ዘር በመሆናችን አላሁ ተዓላ ዘንድ ለየት ያለ ክብር አይሰጠንም ስራው ላይ እስካልተገኘን ድረስ።
አደለም የወልይ ዘር ብንሆን የነቢይ ዘርም ቢኖርብንም እንኳ አላሁ ተባረከ ወተዓላ ዘንድ ደረጃችን ከፍ የሚለው ዒባዳችን ብዙ ሲሆን ነው። ዘሬ የገሌ ዘር ስለሆነ የገሌ ጎሳ ስለሆንኩ አላህ ዘንድ ክብርን አላገኝም። ኢነ አክረመኩም ዒንደላሂ አትቃኩም ነው ያለን አላሁ ተዓላ። አላህ ዘንድ ክብር የሚያገኘው ከእናንተ ውስጥ አላህን ፈሪው ነው ነው ያለው። ለዚህም ትልቅ ማሳያ ይሆኑናል እነዚህ ሁለት ሴቶች። አስቡት፣ ነቢይ አላሁ ተባረከ ወተዓላ ያከበረው የሆነ ነው። ነቢይነት በዒባዳ አይገኝም። ማንም ቢለፋ ቢጥር ሌት ተቀን አላህን ቢገዛ ነቢይ ሊሆን አይችልም። አላሁ ተዓላ የመረጠው ብቻ ነው ነቢይ የሚሆነው። ነቢይነትም ተደምድሟል። የእነዚህ ታላቅ የአላህ ባሪያዎች ባለቤት ሆነው አንድ ላይ እየኖሩ ግን በእነሱ አላመኑም። የእነዚህ ታላላቅ ነቢያቶች ባለቤቶች መሆናቸውም ከአላህ ቅጣት ነጃ አላወጣቸውም። ታዲያ እኛ ማነን በዘራችን የምንኩራራው? እኛ ማነን የገሌ ወገነን እያለን ከሌላው ከፍ ለማለት የምንሞክረው? በጭራሽ ዲን አልኢስላም ላይ ይህ ነገር አይሰራም። ኢነ አክረመኩም ዒንደላሂ አትቃኩም። አላህ ዘንድ ክብር ያለው አላህን የሚፈራው ነው። ያዘዘውን የሚሰራ፣ የከለከለውን የሚከለከል። ነቢያችን በሐዲስ ብለዋል፣ መን በጠአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡህ። ስራው ወደ ኋላ ያደረገው ዘሩ ወደፊት አያደርገውም። አረቦች ከሌሎች ፈድል የላቸውም በስራቸው ቢሆን እንጂ ብለዋል። ኢዘን ይህንን ነገር በጣም ትኩረት ልናደርግበት ይገባል። አላሁ ተባረከ ወተዓላ ዘንድ ቢላሉል ሐበሽ ያ የሐበሻው ባሪያ ትልቅ ደረጃ አለው። ከማን ይልቅ? ከቁረይሽ ሹማምንቶች፣ ባላባቶች፣ መሳፍንቶች ውስጥ ከተከበረው ከዛ ከካፊሩ ከአቡ ጀህል። አቡ ጀህል ምንም ያክል ክብር ቢኖረው አረቦች ዘንድ በሰዓቱ በነበሩት ቁረይሾች ከነበሩት ቁረይሾች ዘንድ ክብር ቢኖረውም አላህ ዘንድ ግን ከእንስሳም ያነሰ ነው፣ ደረጃው የተዋረደ ነው። ሰይዱና ቢላል ረዲየላሁ ዐንሁ ወአርዳህ በሰዓቱ በቁረይሾች ዓይን ከእንስሳ ያነሰ ተደርጎ የሚታይ ባሪያ ቢሆንም አላህ ዘንድ ግን ትልቅ ነበር። በምን? በኢማኑ፣ በስራው። ኢዘን አላህ ዘንድ ክብር በስራ ብቻ መገኘቱን ሁላችንም ልናስተነትን ይገባል። ወደ ደርሳችን በምንመለስበት ሰዓት ነቢዩላህ ሉጥ ዓለይሂ ሰላም በዚህ አይነት መልኩ ቀውሞቻቸውን ጠርተው ባለማመናቸው ምክንያት ህዝቦቻቸው በዚህ አይነት አሁን በጠቀስነው አይነት መልኩ አጥፍቷቸዋል። የነቢዩላህ ሉጥ ወስፍ ምን አይነት ነበር? ኢንሻአላህ በትንሹ ጠቅሰን ደርሳችን እናጠናቅቃለን። ሐኪም በሙስተድረካቸው ከከዕቡል አሕባር እንዳስተላለፉልን ከዕቡል አሕባር ምን ይላሉ? ካነ ሉጡን ነቢዩላህ ወካነ ብኑ አኺ ኢብራሂም። ሉጥ የአላህ ነቢይ ነበሩ፣ የነቢዩላህ ኢብራሂም የወንድም ልጅ ነበሩ። ወካነ ረጁላን አብየض ሐሰነ ልወጅህ፣ መልካቸውም ነፃ ያለና በጣም የሚያምሩ ነበሩ። ደቂቅ አልአንፊ፣ አፍንጫቸውም ቀጥ ያለ የሆነ በጣም የሚያምር ነበር። ጠዊል አልአሳቢዕ፣ ጣቶቻቸውም ረዘም ረዘም ያሉ ነበሩ። ጀይዱ ሰናያ፣ ጥርሶቻቸውም በጣም የሚያምሩ ነበሩ። አሕሰነ ናሲ፣ በጣም ቆንጆ ነበሩ። ሙድሒከን ኢዛ ضሒክ፣ ሲስቁ ፈገግ ሲሉ ሰውም በደስታ ፈገግ የሚልላቸው ነበሩ። ወአሕሰነሁም ወአሕከመሁም፣ በዘመኑ ከነበሩ ከቀውሞቻቸው ውስጥ አሕሰን ጥሩና በጣም ሐኪም የነበሩ ሰው ናቸው በማለት ከዕቡል አሕባር ይነግሩናል ስለ ነቢዩላህ ሉጥ ዓለይሂ ሰላም። የዛሬውን ደርሳችን በዚህ ያጠናቀቅን ይሆናል። ኢንሻ አላሁ ተዓላ በቀጣይ ደርስ እስክንገናኝ ድረስ በሰማነው አላሁ ተዓላ ተጠቃሚዎች ያድርገን። ወሰላሙ ዓለይኩም።